ትምህርቱን ላስተማሩን ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ይስጥልን። እኛም በተማርነው ትምህርት በሃይማኖት ጸንተን ምግባር አፍርተን ለመገኘት ፈጣሪያችን ይርዳን እንላለን። ቀጣዩ ፕሮግራማችን የጥያቄው መልስ ነው። የጥያቄው መልስ ፕሮግራማችን ከእናንተ ከተመልካቾቻችን በመንፈሳዊ፣ ማህበራዊና ስነ ልቦናዊ ጉዳዮች ላይ ትኩረት አድርገው የሚደርሱንን ጥያቄዎች መምህራንን እዚህ ስቱዲዮ ድረስ በመጋበዝና በማወያየት ምላሽ ወደ እናንተ የምናደርስበት መርሃ ግብር ነው። እንግዲህ ከዝግጅቱ ልዩ ልዩ ትምህርቶችን፣ መልእክቶችን እንደምናገኝ ተስፋ እናደርጋለን። ዝግጅቱን ተከታትለን እንመለስ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በየዓመቱ ከመስከረም 1 ቀን ጀምሮ ዓመቱን በሙሉ በቤተ ክርስቲያን ውስጥ የሚያስፈልገውን አገልግሎት ጊዜ፣ ወቅትንና ዘመንን መሠረት አድርጋ አቅዳ ትፈጽማለች። አንድ ክርስቲያንም ቤተ ክርስቲያንን አርአያ አድርጎ ለሥጋዊም ሆነ ለመንፈሳዊ ሕይወቱ ያስፈልጋሉ፣ ልፈጽማቸው ይገቡኛል ለሚላቸውን አቅዶ መነሳት ይጠበቅበታል። የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ። ወቅቱ ከዘመነ ማርቆስ ወደ ዘመነ ሉቃስ የተሸጋገርንበት ወቅት ነው። ባለፈው ዓመት ካቀድናቸው ውስጥ ምን ያህሉን አከናውነናል? የትኞቹስ ናቸው ያልተሳኩልን? ለመሆኑ ስናቅድ በትክክል አቅደን ይሆን? በዛሬው የጥያቄው መልስ ዝግጅታችን እቅድን አስመልክቶ ከቤተ ክርስቲያናችን አባቶች ጋር ቆይታ አድርገናል። በቅድሚያ ግን የምዕመናንን ምላሽ ተከታትለን እንመለስ።
አዎ፣ አቅጄ አውቃለሁ። ከእቅዶቼም ግማሾቹ ተሳክተዋል፣ ግማሾቹም በሂደት ላይ ናቸው።
መቼም ሰው ሆኖ መቼም ይሄ እናደርጋለሁ፣ ይሄ እንፈጽማለሁ ብሎ ያቅዳል። እግዚአብሔር ቢፈቅድ በዚህን ዓመት እንዲህ አደርጋለሁ፣ እኒህን ስራዎችን አከናውናለሁ። በጽሁፍ formal ሆኖ እንደ ቢሮ በጽሁፍ ባይሆንም እቅድ ያው እቅድ ማለት ነው አይደል? እናቅዳለን። ያው እንደማንም ሰው በዚህ ዓመት እግዚአብሔር ቢፈቅድ እኒህን ስራዎችን እሰራለሁ፣ አደርጋለሁ ብለን ለቤታችንም እናቅዳለን።
እቅዶች ብቻ ብዙ እቅዶች አወጣለሁ። የምሰራቸውን ስራዎች ሁሉ አቅዳለሁ። ለሚቀጥለው አመት ይህንን አረጋለሁ ብዬ እዘጋጃለሁ። የምሰራቸውን ስራዎች ደግሞ በብዛት ይሳካሉ ብዬ ነው የማምነው።
አዎ፣ እቅድ አስፈላጊ ነው። ምክንያቱም ለመስራትም ለመኖርም በአጠቃላይ ማንኛውም ነገር ለማከናወን እቅድ ወሳኝነት አለው።
እኔ እንኳ normally እንዲህ ከበድ ያለ እቅድ አላቅድም። ምክንያቱም ሲደርስ ነው፣ ሲደርስ እግዚአብሔር እንደፈቀደ ይህንን ባደርግ ከአቅሜ ጋር፣ ምክንያቱም ሰው ብኖር ብሎ እቅድ ሲያቅድ ከገቢውም አንጻር ነውና እነዚህ ነች እና ካቀድነው በላይም የሆነ ነገር ገቢ ካገኘን ለቤታችን የሆነ ነገር እናደርጋለን። ያ ማለት እቅዳችን ያቀድነውን እንፈጽማለን፣ ከዛም በላይም እናደርጋለን። እና እቅድ ስናቅድ እንዲሰፋ ተደርጎ አይደለም የሚታቀድ normally፣ ምክንያቱም ገቢያችንን በማሰብ ስለሆነ እቅድ የሚታቀድ። ከመንፈሳዊ እቅድ አንጻር ያው ሰው በእቅድ ባይንቀሳቀስም መቼም እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ እኒህ ነገሮችን ከመንፈሳዊ ሕይወት ማለት ነው በዚህ ዓመት ማድረግ አለብኝ፣ ቢያንስ ሶስት ስጋው ደግሞ መቀበል አለብኝ ብዬ ካሰብኩ በተቻለ መጠን እግዚአብሔር ቢፈቅድ ያንን ነገር አደርጋለሁ፣ እፈጽማለሁ። በዚህ ዓመት ጉባኤያትን ተከታትዬ እፈጽማለሁ ብዬ ባቅድ እነሱ ነገሮች ሊይዙኝ ይችላሉ። ምክንያቱም እንደ ቤተሰብ ኃላፊነቴ ብዙ ነገሮች የሚያስቀሩ ነገር ሊኖሩ ይችላል እና 100% እነሱ ነገሮችን አልፈጽምም፣ ግን መፈጸም አለብኝ ብዬ የማስባቸው አሁን ለምሳሌ ቅድም እንዳልኳቸው የስጋው ደግሞ ከንስሐ አባት ጋር ያለ ግንኙነት ጊዜ ሊሰጣቸው የማይገባ ናቸውና እነሱን በምንም means አላጥፍም። ሌሎች ግን ጉባኤያትን መካፈል፣ መሳተፍ እኒህ ነገሮችን ግን አሁን ለመንፈሳዊ እድገት ጥሩ ናቸው አይደለ? ላልፈጽማቸው ግን ይችላሉ። ምክንያቱም ከቤተሰብ ኃላፊነቴ አንጻር እንደ ከጊዜም አንጻር እነሱን ነገሮች ላልፈጽም እችላለሁ። ግን በተቻለ መጠን በጣም ለህይወቴ መሰረት የሆኑትን ነገሮችን ግን አደርጋለሁ።
አዎ፣ ማለት አልፎ አልፎ ከአቅሜ በላይም በብዛት አላቅድም። የምሰራቸውን ስራዎች አጫጭሮች እቅድ ነው የማቅዳቸው። በማቅዳቸው ደግሞ የሚያስኬዱኝ ነገሮች እስካሁን ያንም ያህል ተቸግሬ አላቅም በእቅዴ ላይ።
ውድ ተመልካቾቻችን የምዕመናን ምላሽ የተከታተላችሁት ነበር። መምህራነ ቤተ ክርስቲያን የሰጡትን ምላሽ ክፍል አንድ እንዲህ አዘጋጅተነዋል። አብራችሁን ቆዩ። አቅዶ መስራት እንደሚገባ ቅድስት ቤተ ክርስቲያናችን ታስተምራለች። ለመሆኑ እቅድ ምንድን ነው?
እቅድ የሚለው ቃል ወደፊት የምናይበት መነጽር፣ ለምንሰራው ስራ የምንለካበት መስፈርት የሚለውን ትርጉም ሊይዝ ይችላል። አንድ ስራ ለመስራት የግድ እቅድ ያስፈልጋልና እቅድ የሚለው ኃይለ ቃል ወደፊት ልንሰራ ያሰብናቸውን ስራዎች የምናይበት ማጉያ መነጽር ወይም መለኪያ፣ የስራዎቻችን መለኪያ የሚለውን ትርጉም ነው ልሰጠው የምፈልግ።
እቅድ ማለት በመጀመሪያ እንግዲህ ይህን ከማብራራታችን በፊት ስለ ሰው ትንሽ ማለት አለብን ይመስለኛል። ሰው የሚያስብ፣ ያለፈውንም የሚያስታውስ፣ የነገውንም የሚያልም፣ ዛሬ ደግሞ የሚሰራ ፍጡር ነውና በመጽሐፋችን እና በአስተምህሯችን በእምነታችን እኛ በእግዚአብሔር አምሳል ተፈጠርን ነው የምንለው ነው። እግዚአብሔር አምሳል የሚያሰኘን ምናልባት ይሄ አጥንትና ስጋ ቁመታችን ሳይሆን ልክ እንደ አምላካችን የመፍጠር፣ የመስራት፣ የማበጀት ኃላፊነት እንዳለብን ካመንን እኛም ነገ ይህን ሰራለሁ፣ ዛሬ ደግሞ ይህን ሰራለሁ እንላለን። እቅድ ማለት እንግዲህ የሚመጣውን መርጠን ከሚሰሩ ብዙ ስራዎች፣ ከሚደረጉ ብዙ ድርጊቶች መካከል ባለን እሴት አስተሳሰብ ምክንያት ይሄ ይበልጣል፣ ይሄ ይሻላል ብለን ቅድሚያ ሰጥተን ተልመን የምናስቀምጠው የወደፊት የስራ ትልም ነው እቅድ ማለት። ክርስቲያን እቅድ ይላል፣ ክርስቲያን ያልሆነውም ሰው ሊል ይችላል። ግን ሁለቱ የተለየ ጠባይ አላቸውና ለክርስቲያን እቅድ እግዚአብሔር በአምሳሉ ፈጥሮኛል፣ አቅጄ መስራት ግዴታዬ ነው የሚል መጀመሪያ አለው። ቀጥሎ ደግሞ ያለሱ ግን ምንም ማድረግ አልችልም ይላል። ስለዚህ ሲያቅድ ሁሌ ምን ይላል? የእግዚአብሔርን ፈቃድና የእግዚአብሔርን ኃይል የእግዚአብሔርን አጋዥነት ይጠይቃል። ሌላው ደግሞ እምነት የሌለው ወይንም በራሱ መንገድ የሚያስብ ሰው ልምዱን፣ ቅድም እንዳልከው ልምዱን፣ ከዚህ በፊት የነበረውን እውቀቱን ይዞ የእግዚአብሔርን ፈቃድም አጋዥነትን ታሳቢ ሳያደርግ ፎርሙላዎችን ተጠቅሞ ሴናሪዮ የምንለው አማራጭ እቅዶችን ሰርቶ ይሄን አደርጋለሁ። የሚያምኑትም የማያምኑትም ሰዎች ልምዳቸውን ይጠቀማሉ። ልዩነታቸው አንደኛው የእግዚአብሔር ፈቃድ ይሁን ነው ብሎ ስለሚጀምር ይሄን ፈጽመዋለሁ ሲልም እግዚአብሔር ያስፈጽመኛልን ስለሚጠቀምበት በዛ ስለሚጠቀም ይለያያሉ። ያኛው ፎርሙላዎቹን ተጠንቅቆ ሰርቶ ነው። ይሄም ይሰራል። መንፈሳዊ ፎርሙላውን፣ ህጎቹን፣ የሚያውቃቸው ነገሮች ሁሉ እውቀቱን ይጠቀማል። ግን የእግዚአብሔር ፈቃድ ይሁን ይላል። የሚሰራበትንም ምክንያት ሰው ከመሆኑ የእግዚአብሔር አምሳል ከመሆኑ ጋር አያይዞ ነው የሚጀምረው። አሁን በአዲስ ዓመት ሰዎች ለምሳሌ ሱስ ካለባቸው በሚቀጥለው ዓመት ይሄንን ሱስ እተዋለሁ ወይንም ይሄን አረጋለሁ ይላሉ። በዚህ በምዕራቡ ዓለም ሲጠና እንደዚህ ከሚሉ ሰዎች 98% አይሳካላቸውም።
ለምንድነው? በራሳቸው ታምነው በራሳቸው ተማምነው ብቻ ነው የሚጀምሩት እና ሲፈተኑ ማነው ሲያቅታቸው ተስፋ ይቆርጣሉ። ክርስቲያን ከሆኑ ግን ፈቃድ ይሁን ብለው ስለጀመሩት ሲወድቁም አሁንም ይነሳሉ። የጠላትም ትግል እንዳለበት ስለሚያውቁ ተስፋ አይቆርጡም፣ ተስፋ አይቆርጡም። ሁለቱም ግን አቅደዋል እና የክርስቲያኖቹ ፈቃድ ይሁንም ብለው ስለሚጀምሩ የሚጠቀሙበት መመዘኛም አምላካቸውን በሚያስመስላቸው አገልግሎት ይሁን ውሳኔ ላይ ስለሚሆን ወደኋላ መመለስ አይችሉም። ክርስቲያን ያልሆነ ሰው ወደኋላ ይመለሳል። ድሮም በመላምት ነው የሚሞክረው።
ስለ ዕቅድ ቅዱሳት መጻሕፍት ምን ይላሉ? ቢያብራሩልን።
የጊዜ ባለቤት ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና እቅድን ስናነሳ እቅድ አቅደን ስራዎቻችን ማከናወን እንዳለብን ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ስንመለከት እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ እግዚአብሔርም ሰውን በመልኩ ፈጠረ ይላል። ነጠላው መጽሐፍ ቅዱስ እንዲህ ነው የሚለው። አንድምታውን ስንመለከት ግን ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አሰበ። ማሰብ ማቀድ ነው። እንግዲህ እዚህ ላይ ግልጽ መሆን የሚገባው ይህ ቃል አምላካዊ ቃል ነው። እቅዱም አምላካዊ ነው። የኛ እቅድና የእግዚአብሔር እቅድ ይለያያል። የእግዚአብሔር እቅዶች ታቅደው አይቀሩም፣ ይከናወናሉ። የኛ እቅድ ግን አቅደን ላናከናውነው እንችላለን እንጂ እቅድ አቅደን መመራት እንዳለብን ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል አስቀምጦልናል። ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አሰበ፣ አስቦም አልቀረ ማለት ለመፍጠር ማቀድ ማለት ነው። አንድ ስራ ስንሰራ ከወዲሁ እቅድ እንደሚያስፈልገን ይህ ኃይለ ቃል ያስተምረናል። ሌላው ከክብሩ የተዋረደው ከመንጋው የተለየው ከአምላኩ የተጣለው አዳም በጊዜያዊ ፍላጎቱ አትብላ የተባለውን በመብላቱና ያንን የተከለከለውን በማከናወኑ የሞት ሞት ሞቷል፣ ወድቋል። በዚህ ጊዜ ጊዜያዊ መስዋዕት አቅርቦ ነበረ። ሁላችንም እንደምናውቀው ታሪኩን አምላካችን መድኃኒታችን ኢየሱስ ክርስቶስም መስዋዕቱን ተቀብያለሁ፣ ነገር ግን ጊዜያዊ መስዋዕት ነው። በዚህ መስዋዕት ሳይሆን የምትድነው አንተና የልጅ ልጆች የሚድኑት ዘላለማዊ በሆነው መስዋዕት ነው ብሎ የገባለት ቃል ኪዳን አለ። እሱም እንዲህ ይላል፣ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እሞለት ተወለትከ ወእድግ ውስተ መርብከ ወትቤዘወከ በመስቀሌ ወበሞቴ። 5500 ዘመናት ሲፈጸሙ ከልጅ ልጅ ተወልጄ በመስቀል ላይ ውዬ ሙቼ ተነስቼ አድንሃለሁ ብሎታል። ይሄንን ዘመን አባቶቻችን ተስፋ አበው ይሉታል። የቅዱሳን የአባቶቻችን የተስፋ ዘመን ማለት ነው። ነገር ግን በውስጡ እቅድ የተሞላበት የተስፋ ዘመን ነው፣ ወይም ተስፋዊ እቅድ እንለዋለን። ለምን? በውስጡ ቁጥር አለው። 5500 ዘመን ሲፈጸም አድንሃለሁ ማለት እቅድ ነው፣ ቁጥር ነክ ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስም የነገሩትን የማይረሳ አምላክ ስለሆነ ይህ ዘመን ሲፈጸም ወደፊትም ሳያረዝም ወደኋላም ሳያሳጥር ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የገባውን ቃል ኪዳን በመስቀል አደባባይ ላይ ውሎ ሞቶ ተነስቶ አዳምና የልጅ ልጆቹን ነፃ አውጥቷል። ይሄ እቅዱን ማከናወኑ ነው። የገባውን ቃል ኪዳን በእቅድ የተጎናጸፈውን ተስፋ መፈጸሙ ነው። ስለዚህ ይህንን እቅድ ልንለው እንችላለን።
ኦሪት ዘፍጥረትን ብንመለከት እግዚአብሔር ሰማይና ምድርን ፈጠረ ብሎ ቀጥሎ ያው ውሃውንም ቦታ ቦታውን ሲያስይዘው፣ ብርሃን እንዲመላለሱ ሲያደርግ፣ ቀጥሎ እጽዋት፣ ቀጥሎ እንስሳት እያለ መጨረሻ እኛ ጋር ሲደርስ እናያለን። የመጨረሻውን ፍጡር አዳምን ብንመለከት የሚጠጣ የሚበላ የሚተነፍስ ነው። ብርሃን የሚያስፈልገው ነው። ስለዚህ ለመጨረሻው ፍጡር አስፈላጊ ነገሮች በሙሉ አስቀድመው ነው የተፈጠሩት። ራሱ ቅደም ተከተሉን ስንመለከት ይህ የእግዚአብሔር እቅድ ነው። ሰው በእግዚአብሔር አምሳል ተፈጠረ ካል ተፈጥሮ ደግሞ በገነት ሲያኖረው ያበጃትን ይጠብቃትም ዘንድ አዳምን በገነት አኖረው ነው የሚለው። በአምሳሉ ፈጠረው የምንለው ለዚህ ነው። አዳም ገነትን መፍጠር አይችልም። ገነትን ግን ማበጀትም መጠበቅም ይችላል። ማበጀት ማለት ከተፈጠረው ማሻሻል፣ ማገናኘት፣ ምህንድስናውን እዛ ላይ ማዋል፣ በአቅሙ የአምላኩን አይነት ስራ ይሰራል ማለት ነው። ስለዚህ ያቅዳል። ራሱ ፍጥረታችን በእቅድ እንዲመላለስ ነው የሚፈልገው። ለዚህ ነው የቤተክርስቲያንን ስርዓትም ስንመለከት እኮ ሰባቱንም ቀን የምትሰራበት ስራ አለ። ሰንበት ማህሌቱ አለ፣ ቅዳሴው አለ፣ ሁሉ ነገር እቅድ አለው። ከሰዓት ጋር ከጊዜ ጋር ተያይዞ ነው። ጊዜ የሚሄድ ነገር ከሆነ cyclical ወይንም እንዲህ ዑደትም ቢሆን የሰው እድሜ ግን ልክ እንደ ነጠላ ሂደት እያረጀ እያደገ እያረጀ ይሄዳልና በዛ ሁሉ በተሰጠው እድሜ ውስጥ ስራ መስራት አለበት። የሚሰራውን ስራ ደግሞ በእቅድ መስራት አለበት። ካላቀደ አስፈላጊ የሆኑ ነገሮችን ቅደም ተከተል አስፈላጊ የሆኑና ያልሆኑ ነገሮችን ለይቶ በቅደም ተከተል ስለማያስቀምጣቸው እድሜውን ያባክነዋል። አላስፈላጊ ነገሮችን ይሰራል፣ ግን ጊዜው ይሄዳል ማለት ነው። ጊዜ እንዳይባክን ሰው በትክክል አስቦ፣ በተለይ ክርስቲያን በትክክል አስቦ አቅዶ መስራት አለበት። እንዲህ ስንል ታዲያ እቅድን ደግሞ የአንዳንድ ሰዎች እቅድ ካልተሳካ የስነ ልቦና ድቀት ይይዛቸዋል፣ ራሳቸውን ይጠላሉ፣ ግራ ይገባቸዋል። ይሄ ለክርስትና እንደሱ አይደለም። ድሮውንም የምናቅደው አምላክን የሚያስመስለን ነገር ለመስራት ስለሆነ ልማትም ይሁን ጽሁፍም ይሁን ንግግርም ይሁን ፋብሪካም ይሁን ምንም እናድርግ እናምርት፣ ገንዘብ እናገኝ፣ ይሄ ሁሉ ለአገልግሎት ስለሆነ የሰው ልጅ አገልግሎት እግዚአብሔር እኛም በፍጥረቱ እንዳገልግል ለማገልገል ስለሆነ ፈቃድ ይሁን ብለን ስለምንነሳ እኔ በሰጠኝ ጸጋ ሁሉ ሞክሬያለሁ፣ አንተ ፈቃድ ሌላ ይሆናል፣ ግለጥልኝ ሌላ ስራ ይላል እንጂ ተስፋ አይቆርጥም፣ ራሱን አይጠላም፣ depressed አይሆንም። ሁሌ ግን ያቅዳል።
ይሄም ብቻ አይደለም። ከተነሳ በኋላ 40 ቀን ለቅዱሳን ሐዋርያት በተዘጋ በር እየገባ ሲያስተምራቸው ሲያጽናናቸው ከቆየ በኋላ በሚያርግበት ጊዜ እንደዚሁ ተስፋዊ እቅድ አቅዶ ነው ያረገው። ምንድነው የሚለው? በዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይለ ማርያም ይላል የግዕዝ ቃሉ። ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ ብሎ በተስፋ የታቀደ እቅድ አቅዶላቸው ነው ሄደ። በ10ኛው ቀን መንፈስ ቅዱስ እንደሚወርድ፣ ኃይል እንደሚሆናቸው፣ ጽናት እንደሚሆናቸው፣ ቋንቋ እንደሚገለጽላቸው በተስፋ የተሞላ እቅድ አቅዶላቸው ነው ሄደው። እነሆ ባቀደው መሰረት በ10ኛው ቀን ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስ ወርዶ ለሐዋርያት ኃይል፣ ጽን፣ ብርታት እንዲሁም ቋንቋ ገልጾላቸዋል ማለት ነው። ስለዚህ እነኚህ ሁሉ አመጣጦች በእቅድ የተሞሉ ተስፋዎች ናቸው። ሊቃውንት እንደሚሉት በተስፋ የተሞሉ ዘመናት እንዳሉት ተስፋ ብቻ ሳይሆን በእቅድም የተያዙ ዘመኖች ነበሩ። አምላካችን መድኃኒታችን ኢየሱስ ክርስቶስ የገባውን ቃል ኪዳን የፈጸመበት በእቅድ ጭምር ነው። በተስፋ ብቻ በተስፋ የቆየውን ዘመን በእቅድ አከናውኖታል። ስለዚህ የእቅድ መነሻው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ተመልካቾቻችን እዚህ ላይ ግልጽ እንዲሆንላቸው ምናልባት ጌታችን መድኃኒታችን ኢየሱስ ክርስቶስ ሳያቅድ ማከናወን አይችልም ማለታችን አይደለም። ሁሉ በእጁ ሁሉ በደጁ የሆነ አምላክ ስለሆነ ከመቅጽበት ነገሮችን ማከናወን ይችላል። ለኛ አራያ ምሳሌ ለመሆን ከሰማየ ሰማያት ወረደ፣ ለምን ወረደ፣ ከዛው ላይ ሆኖ ማዳን አይችልም ወይ የሚሉ ጥያቄዎች ሊነሱ ይችላሉ። መነሻው የሰው ልጅ ስለሆነ ስህተቱን የፈጠረው ሰው የፈጠረውን ስህተት ሰውን መስሎ እንደ ሰው አድጎ ያንን ስህተት መመለስ ስላለበት ከሰማየ ሰማያት ወርዷል። ልክ እንደዚህ ሁሉ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አሰበ፣ አስቦም አልቀረ ስንል እንዴት ያስባል? ፈጣሪ አይደለም ወይ የሚል ጥያቄ ሊያስነሳ ይችላል። እኛ ጊዜያችንን በአግባቡ እንድንጠቀም በእቅድ እንድንጓዝ ሊያስተምረን እንጂ ለእርሱ ማቀድ የባህሪው እንትኑ አይደለም። ስለዚህ የጊዜ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ ጊዜያችንን በእቅድ እንድንጠቀም በእቅድ ነገሮችን እንዳከናወነ የሚያሳዩ የመጽሐፍ ቅዱስ ኃይለ ቃሎች ናቸው ማለት ነው። በዚህ መረዳት ያስፈልጋል።
ሐዋርያው የሚናገረው ነገር ሁሉ ያዕቆብም ቅዱስ ጳውሎስም ስለ እቅድ ነው የሚያወሩት። እግዚአብሔር ቢፈቅድ እንዲህ መጥቼ እናንተን ላገለግል ደግሞ ውጤት አስቀምጦ ነው የሚያቅደው፣ በከንቱ አይደለም። ለምሳሌ ለቆሮንቶስ ሰዎች ሲጽፍ እዛ እናንተ መካከል አስተምሯቸው ቤተክርስቲያን መስርቶ ከሄደ በኋላ ጠባያቸው የተቀየሩ ሰዎችን ይሰማል በዜና። እመጣና አስተምራቸዋለሁ፣ ትዕቢተኛውንም እገስጸዋለሁ። ከዛ ትዕቢተኛው ወደ ትህትና ተመልሶ ቤተክርስቲያን የበለጠ ትስፋፋለች፣ ፍቅርና ሰላም ይሰፍናል ብሎ ለሰላምና ለፍቅር ግብ አስቀምጦ እመጣለሁ ብሎ የመሄድን እቅድ ያቅዳል። የሚሄደው ለመሄድ ያህል አይደለም። ትዕቢተኛውን ትሁት እንዲሆን ለማስተማር ነው። የጠፋውን ሰላም ለመመለስ ነው። ስለዚህ አቅዶ ውጤት ሲያገኝ እናያለን። ሰላምና ፍቅር ደግሞ ለምንድነው? እሱ የተጠራለት የክርስቲያኖች ሁሉ የተጠሩለት ዓላማ ነውና ማንኛውም እቅድ ምንም ቢሆን ማዕድን ማውጣት ይሁን፣ ህዋ ላይ መሄድ ይሁን፣ ሰርግ መደገስ ይሁን፣ ምሳ መብላት ይሁን ከዚሁ ከእግዚአብሔር ጋር የሚያገናኝ መሆኑን ያን ግቡን እስከያዝን ድረስ ክርስቲያኖች ማቀድ ግዴታቸው የማይጠቅም ነገር እንዳይሰሩ ማለት ነው። እና በመጻሕፍት ብዙ ቦታ ተጽፎ እናገኛለን። እግዚአብሔር ሲሰራም ስራውን ስናይ መታቀዱን የምናውቀው እንስሳቱን ከመፍጠሩ በፊት እጽዋቱን ሲፈጥር እናያለን። እጽዋቱን ከመፍጠሩ በፊት photosynthesis ኡን የሚያገኙት ከፀሐይ ስለሆነ የፀሐይ ኃይል ሲፈጥር እናያለን። እና ሁሉን ነገር በቅደም ተከተል ስርዓት ሲያስይዘው እንመለከታለን። የመጨረሻ የሰው ልጅ ግን ያ ንጉሱ ፍጥረታት ላይ የሚነግሰው መጨረሻ ነው የመጣው። በፍጥረታቱ ምግብነትና መጠጥነት ደግሞ ስለሚኖር መጨረሻ ነው የመጣው እና ቅደም ተከተሉ ራሱ እቅድን ይናገራልና የማያቅድ ክርስቲያን የራሱንም ፍጥረት ይሳደባል። የእግዚአብሔርን አርአያነት ለመንሳት የማይታገል ሰነፍ ሰው ነው። ሰነፍ ሰው ነው። ማቀድ ግዴታ ነው። ክርስትና አቅድ ነው የሚለው። መቼ እንደምትጸልይ፣ መቼ እንደምትበላ፣ ምን እንደምትሰራ አቅድ። ግን ምን ትጨምርበታለህ? ፈቃድህ ይሁን፣ ያለ አንተ አንዳች ማድረግ አልችልም ይላል። እንደዛ ማለት ደግሞ አላስብም ማለት አይደለም። ፎርሙላዎቹን፣ ልምዶቹን፣ ትምህርቶችን፣ የአባቶችን ምክር፣ የቀደሙትን እውቀት ሁሉ ሰብስቦ ነው የሚያቅደው ማለት ነው። እና በመጻሕፍት ብዙ ቦታ ዘርዝሮ ተጽፏል። የነ ሙሴን የነ ኢያሱንም ከግብጽ ወደ ከነዓን ሲሄዱ ስናይ ሁሉ ነገር በእቅድ ነው የሚሰራ። እግዚአብሔር ቢያዛቸውም እግዚአብሔር ሂዱና ኢያሪኮን ያዟት ሲል መጀመሪያ እሺ ብለው ታዘው ፈቃዱን ተቀብለው እንዴት እንደሚይዟት ግን በአእምሯቸው ተጠቅመው ነው ደግሞ የሚያቅዱት። ሰላይ ይልካሉ። ሰዎቹን መሳሪያ፣ የግንቡን አሰራር፣ የከተማውን አጥር ጠባይ ይሰልላሉ። ስለዚህ እግዚአብሔርን ትእዛዝ ተቀብለው እቅድ አቅደው ከኛ ጋር ሁን ብለው ለምነው ምን ይላሉ? ይሰራሉ፣ ያጠናሉ፣ ይመራመራሉ፣ ይተልማሉ፣ ይሰራሉ። ቁጭ ብለው እሱ ያውቃል የሚሉት እግዚአብሔርንም ራሳቸውን የሚሳደቡ ናቸው። አዎ ያውቃል፣ በአምሳሉ አልፈጠረኝም እንደማለት ነው፣ አስቤ አልሰራም ማለት እና በመጻሕፍት በብዙ ቦታ ተነግሯል።
አምላካችን መድኃኒታችን ኢየሱስ ክርስቶስ ጊዜውን በእቅድ አስቀመጠ ስንል ለምሕረት ለድነት ብቻ አይደለም፣ ለመቅሰፍትም ለመዓትም እቅድ አስቀምጧል። ሰዎች በዚያች ሰዓት ንስሐ እንዲገቡ፣ እንዲጸጸቱ፣ ወደ እግዚአብሔር እንዲመለሱ ሲል በእቅድ አስጠንቅቋቸዋል። ለዚህም መረጃ የሆነን ዘንድ ኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ላይ ስንመለከት እንዲህ የሚል ኃይለ ቃል አለ። እግዚአብሔርም ኖህን አለው ይላል፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከብህ ግባ፣ በዚህ ትውልድ ፊት ጻድቅ ሆነህ አይቻለሁ። ከንጹህ እንስሳ ሁሉ ሰባት ሰባት ተባትና እንስት፣ ንጹህ ካልሆነም ደግሞ ሁለት ሁለት ተባትና እንስት፣ ከሰማይ አዕዋፍም ሰባት ሰባት ተባትና እንስት እያደረግህ ለዘር በምድር ላይ ለዘር ይቀር ዘንድ አንተ ትወስዳለህ። ከ7 ቀን በኋላ በምድር ላይ 40 ቀንና 40 ሌሊት ዝናብን አወርዳለሁ ብሏል። 40 ቀንና 40 ሌሊት ማለት ማቀድ ነው። አሁን ይሄ እቅድ የሚያገለግለው ለምንድን ነው? አንደኛ ኖህ ከዚህ መቅሰፍት እንዲድን እግዚአብሔር ስለፈለገ፣ የእግዚአብሔር ልጅ ስለሆነ፣ እግዚአብሔርን የሚያመልክ ስለሆነ ኖህ መርከቡን ሰርቶ እርሱንና ቤተሰቦቹን ለማስጠጋት ጊዜ ስለሚያስፈልገው፣ በሁለተኛ ደረጃ በዚህ ዘመን ኃጢአት እየሰሩ ያሉ ከእግዚአብሔር ፈቃድ ይልቅ የራሳቸውን ፈቃድ ያሰለጠኑ በጣም ብዙዎች ስላሉ፣ የሚዘሙቱ፣ የሚጠጡ፣ የሚሰክሩ፣ በዚህም ምክንያት እግዚአብሔርን እያስቀየሙ ያሉ ሰዎች ስለነበሩ እነዚህ ሰዎች ለንስሐ እንዲበቁ እንዲጸጸቱ ማስጠንቀቂያ ኃይለ ቃልም ጭምር ነው። በዚች ወቅት መመለስ እንዲችሉ 40 ቀንና 40 ሌሊት በምድር ላይ ዝናብን አወርዳለሁ አለ። ይሄ ራሱን የቻለ ሰዎች እንዲመለሱ የማስጠንቀቂያ እቅድ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በእቅድ እንድንመራ ለድህነትም ለመቅሰፍትም በተለያዩ የመጽሐፍ ቅዱስ ክፍሎች አስቀምጦልናል ማለት ነው። ሌላው ሐዋርያው ቅዱስ ያዕቆብ ሁላችንም እንደምናውቀው በዚህ በምዕራፍ 4 ከቁጥር 14 ላይ እንዲህ ብሎ በእቅድ እንዴት መመራት እንዳለብን አስቀምጦልናል። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፋንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል አለ። ይህን ወይም ያን ማለት ወደፊት የሚያሳይ ነው። ወደፊት እንዴት መመራት እንዳለብን ይህን ወይም ያን ብለን ልንሰራ ያሰብነውን ነገር በእቅድ መመራት እንዳለብን የሚያስተምር ኃይለ ቃል ነው። ነገር ግን ምንድን ነው ያለው? ጌታ ቢፈቅድ ብንኖርም ነው ያለው። ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን በማለት ይገባቸዋል እያለ በእቅድ መመራት እንዳለብን አስቀምጦልናል ማለት ነው። ስለዚህ እንደ መጽሐፍ ቅዱስ ኃይለ ቃል የእቅድ ባለቤት የጊዜ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ አርአያ ለመሆን ምሳሌ ለመሆን ጊዜያችንን በአግባቡ እንድንጠቀም ስለፈለገ በልዩ ልዩ የመጽሐፍ ቅዱስ ክፍሎች እቅዶችን አስቀምጦልናል። ከብዙ በጥቂቱ እነዚህን ለመጥቀስ ሞክሬያለሁ።
ውድ ተመልካቾቻችን ከቤተ ክርስቲያን አባቶቻችን ጋር ያደረግነውን ቆይታ አላጠናቀቅንም። ሳምንት ክፍል 2ን ይዘን እንቀርባለን። በሊቃውንተ ቤተ ክርስቲያንና መምህራን ምላሽ እንዲሰጥባቸው የምትሿቸውን ጥያቄዎች 5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው ጽሕፈት ቤታችን 7ኛ ፎቅ በአካል በመቅረብ ወይም በስልክ ቁጥራችን አድርሱን፣ እናስተናግዳለን። አሁንም ከቀሪ ዝግጅቶቻችን ጋር መልካም ቆይታ።